የኢትዮጵያ የሃይማኖት ተቋማት ጉባኤ ከመንፈሳዊ የብዙሃን መገናኛዎች ጋር አብሮ ለመስራት ሚያዝያ 28 2014 ዓ.ም በተቋሙ አዳራሽ ከሶስት መንፈሳዊ የሚዲያ ተቋማት ጋር ተፈራርሟል። ጉባኤው ከአሜሪካ ተራድኦ ድርጅት ለ2 ዓመት የሚዘልቅ ባገኘው የበጀት ድጋፍ የጸረ HIV ኤድስ መድኃኒትን ቁርኝነት ከእምነት ጋር በተጣጣመ መልኩ መጠቀምን በማስተዋወቅ የHIV ኤድስ ግንዛቤን ለማጎልበት የሚያስችሉ የቴሌቪዥን ስፖትና interview መርሃ ግብራት ሰርቶ ለማሰራጨት በሁለተኛው ዙር ከአሱና እና ሀርማ እስላማዊ የቴሌቪዥን ጣቢያዎችና ከካቶሊክ ቴሌቪዥን የመገናኛ ብዙሃን ጋር ስምምነት አድርጓል። ስምምነቱ ጉባኤው በስድስት ክልሎች በአማራ፣ በኦሮሚያ፣ ጋምቤላና በደቡብ ብሔር ብሔረሰቦችና ሕዝቦች ሲዳማና ትግራይ እንዲሁም በአዲስ አበባና ድሬዳዋ የከተማ መስተዳድሮች ተግባራዊ እያደረገ ያለውን የUSAID ፔፕፋር አካላትን ነው። ፕሮጀክቱ ከHIV ኤድስ ሕክምናና የመድኃኒት አጠቃቀም ጋር በተያያዘ በተለይም መድኃኒቱ ከመንፈሳዊ ፈውስ ጋር ይጋጫል የሚሉና መልስ የተዛቡ አመለካከቶችን ለማስተካከል የሃይማኖት አባቶችና ተቋማት ያላቸውን ሚና ለማጠናከር ያለመ ነው። ከዚህም በተጨማሪ ጉባኤው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት፣ ከማህበረ ቅዱሳን ቴሌቪዥንና ከሰባተኛ ቀን አድቬንቲስት ቤተ ክርስቲያን ሆፕ ቴሌቪዥን ጋር ስምምነት መፈራረሙ የሚታወስ ነው።